ዶናልድ ትራምፕ በኒውዮርክ ባደረጉት የምርጫ ዘመቻ ንግግር እርሳቸው የሚመረጡ ከሆነ ሁሉም አሜሪካውያን ተጠቃሚ እንደሚሆኑ ተናግረዋል።
It doesn't matter whether you're black or brown or white or whatever.
ጥቁር ሆንክ፣ ነጭ ወይም ቡናማ ወይም ማንኛውም ቀለም ይኑርህ፣ ጉዳዩ ያ አይደለም። ሁላችንም አሜሪካውያን ነን። እንደ አሜሪካዊ በአንድነት እንቆማለን።
ጆ ባይደን በበኩላቸው በሚቺጋን ለሲቪል መብት መሪዎች ባደረጉት ንግግር በአስተዳደራቸው ውስጥ ሁሉም አሜሪካውያን እንደተወከሉ ተናግረዋል።
በአስተዳደራችን ውስጥ በታሪክ ከየትኛውም አስተዳደር የበለጠ ብዛት ያላቸው አፍሪካ አሜሪካውያን ሴቶችና የህዳጣን ማህበረሰብ አባላት ይገኛሉ። ለዚያም ነው ስራችን እጅግ ውጤታማ የሆነው።
የመጪውን ምርጫ የመወሰን እድል ባላቸውና ወደ የትኛውም ፓርቲ ሊያዘሙ በሚችሉ ግዛቶች ውስጥ የሚገኙ ጥቁር አሜሪካውያንን ድጋፍ ለማግኘት ባይደንና ትራምፕ በመጣር ላይ ናቸው። ፒው የተሰኘው የጥናት ተቋም እንደሚለው በመጪው ምርጫ የጥቁር አሜሪካውያን ትኩረት ትምህርትን ማሻሻልና ኢኮኖሚውን ማጠናከር ናቸው። ትራምፕ ሁለቱንም ችግሮች መፍታት እንደሚችሉ ተናግረዋል።
ትምህርት ቤቶቻችን ተመልሰው ስኬታማ እንዲሆኑ እናደርጋለን። በአገራችን ታላቋ ከተማ ባለው እያንዳንዱ መንደር ብልጽግና እንዲፈጠር እናደርጋለን።
የባይደን የምርጫ ዘመቻ ቡድን በበኩሉ ትራምፕ ለጥቁሮች ጥላቻ እንዳላቸው ያሳያል ያለውን ማስታወቂያ በኒውዮርክ በማስነገር ላይ ነው። ማስታወቂያው ትራምፕ ጥቁሮችን አለማክበራቸው አዲስ እንዳልሆነ፣ ለጥቁር ቤተሰቦች አፓርትመንታቸውን ለማከራየት እንዳልፈቀዱ፣ እንዲሁም ወንጀለኛ ያልሆኑ ጥቁርና ሌሎች ወጣት ልጆች በሞት እንዲቀጡ ጥሪ አድርገዋል ሲል ይከሳል። ትራምፕ ቂመኛ እንደሆኑና የሚመረጡ ከሆነ የህዳጣን ማህበረሰብ አባላትን እንደሚጎዳ ባይደን ይናገራሉ።
Trump isn't running to lead America. He's running for revenge. But revenge is no way to lead a country.
ትረምፕ አሜሪካንን ለመምራት አይደለም እየተወዳደሩ ያሉት። እየተወዳደሩ ያሉት ለበቀል ነው፣ ለበቀል ነው። ሀገርን መምራት እንደዚህ አይደለም። በበቀል የወደፊት እቅድን ማሳካት አይቻልም። በበቀል የተሻለ ሕይወትን መገንባት አይቻልም። ለዚያም ነው እኔ አሜሪካንን ለመምራት የምወዳደረው።
የፍልሰተኞች ጉዳይ የትረምፕ ዘመቻን ዋና ስፍራ የያዘ ነው። በደቡብ ብሮንክስ ክፍለ ከተማ ባደረጉት ዘመቻ በዚያ ለሚኖሩ ህዳጣን ድምፅ ሰጪዎች ይህን ብለዋል።
African Americans are getting slaughtered. Hispanic Americans are getting slaughtered.
አፍሪካ አሜሪካውያን እየተገደሉ ነው። ሂስፓኒክ አሜሪካውያንም እየተገደሉ ነው። እነዚህ በሚሊዮን የሚቆጠሩና ወደ አገራችን የሚገቡ ሰዎች ዋና የሚፈጥሩት ችግር በጥቁሮችና በሂስፓኒክ የህብረተሰብ ክፍሎች ላይ ነው። እነዚህ የህብረተሰብ ክፍሎች ስራቸውን፣ መኖሪያቸውን፣ ሁሉም ነገር እያጡ ነው።
ባይደን በበኩላቸው ለጥቁር ድምፅ ሰጪዎች ባደረጉት ንግግር ትራምፕን በድጋሚ ለማሸነፍ የእነርሱ ድምፅ እንደሚያስፈልጋቸው ተናግረዋል።
You're the reason Donald Trump is the defeated former president.
ዶናልድ ትራምፕ ከዚህ በፊት ለመሸነፋቸው ምክንያቱ እናንተ ናችሁ። አሁንም በዚህ ምርጫ እንዲሸነፍ ምክንያት የምትሆኑት እናንተ ናችሁ።
ከ4 ዓመታት በፊት በተደረገው ምርጫ 92% ጥቁር አሜሪካውያን ድምፅ ሰጪዎች ከትረምፕ ይልቅ ባይደንን መርጠዋል። የፒው ጥናት ተቋም እንዳመለከተው እስካለፈው ወር ድረስ ቁጥሩ ወደ 77% ዝቅ ብሏል። ለትረምፕ የወገኑት ደግሞ 18% የሚሆኑት ጥቁሮች እንደሆኑ ጥናቱ አመልክተዋል። ስኮት ስተርንስ ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።